የኢትዮጵያ ሕዝብ ሆይ፣ መቼ ነው መሸወድ የምታቆሙ? መቼ ነው መታለል የምታቆሙ? እኔ እኮ የሚገርመኝ በጣም ከዚህ በጣም የሚገራርሙ፣ በቃ በጣም እስከ ትላልቅ ሚዲያ የሚያነጋግሩ እኮ ውሸቶች ተሰርተዋል። ሚዲያ ላይ ያሉ ሰዎች ኃይለኛ ቢዝነስ ሲጀምሩ ያ ነገር አልሞላ ሲላቸው፣ ገንዘብ እጥረት ሲያጋጥማቸው ኃይለኛ ውሸት ዋሽተው ተተኩሶ ከዛም በኋላ ድራማ ነበር፣ ትወና ነበር ምናምን ይባላል። ለምሳሌ ብንወስድ የነ ብሬክስ ሀበሻዊ እጅግ በጣም ብዙ ሰው ያተራመሰ ነበረ። በጣም ብዙ ሰው ውሸት ዋሽቶ በዛ ልክ ያ ሁሉ ትላልቅ ትናንሽ ሚዲያ ሳይቀር ሲወራገጥ ጸጥ ብሎ ቆይቶ ስራቸውን የልባቸውን ካደረሱ በኋላ ትወና ነበር አሉ። እናንተ ስታስቡት የሳምሪና ፋኒ ጉዳይ በእንደዚሁ በቀላሉ የሚፈታ ወይም ደግሞ በእንደዚሁ በቀላሉ የሚበተን ይመስላችኋል? ስንት መስዋዕትነት የተከፈለበት ትዳር፣ ስንት ስድብን ያስተናገደ ትዳር እንዲሁ በቀላሉ ባልሆነ ነገር የሚለያዩ ይመስላችኋል? ሞኝ ሞኝ፣ ሁሌ ሞኝ መሆን፣ ሁሌ መታለል ይናፍቃል። የሳምሪና የፋኒ መለያየት። የሆነ ነገር እየሰሩ ነው፣ ተመካክረዋል። ሙሉ ቤተሰብ ተመካከረ። የሆነ ነገር ደህና ነገር ሰርተው የሆነ ቦታ ይደርሳሉ። የሚፈልጉት ነገር ላይ ይደርሳሉ። ወይ ድራማ ነው ይላሉ፣ ወይ prank ነው ይላሉ፣ ወይ ተታረቀን ይላሉ። እንዴ እናንተ ስታስቡት አሁን እንኳን እየሰሩ ያሉት፣ አሁን እንኳን የተከራዩትን ቤት ገና አልጨረሱ። እቤት ውስጥ ሰላም የሌለው ሰው ያን ሁሉ ዲዛይን አውጥቶ ስንት ነገር አድርጎ በዛ ልክ አይሄድም። የሳምሪ ኢትዮጵያ መሄድ በጣም ደነቃችሁ፣ ገረማችሁ። ለምንድን ነው የሚገርማችሁ የሚደንቃችሁ? እንዴ ስንት ሄዳለች፣ ከዚህ በፊት ሄዳለች፣ እሱ ሄዶ ያውቃል፣ ተለያይቶ ሄዶ ይታወቃል እኮ። ኢትዮጵያ ተነጣጥለው ብዙ ጊዜ ሄደዋል። የመጀመሪያ አይደለም። የጀመሩት ቢዝነስ ስላለ እሱን ለመጨረስ ይመላለሳሉ። እንዴ ሰው እንዴት ሁሌ ይሸወዳል? እንለያዩ እንኳን ቢሉ፣ እንለያይ እንኳን እነሱ እንኳን እንለያይ በቃን ቢሉ ህዝብ ማቆም አለበት፣ ማስማማት አለበት። ምክንያቱም እንደ ቀላል የተገነባ አይደለም። በጣም ብዙ ከጅማሬው ጀምሮ መከራ ተሞልቶ የመጣ ግንኙነት ነው። ከዛ ልጅ ከአንድ ሁለት ልጅ አፍርተውበት ስንት መከራን፣ ስንት ስድብ፣ ስንት ችችት፣ ስንት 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 ረገጣ ችለው፣ ስንት የማንም መሀይም ክፍታፍ ባለጌ ስዳደግ እረ ስንት በየአይነት ሰው ችለው ዛሬ ላይ እዚህ ሲደርሱ ብዙ ነገር አሳክተው ብዙ ነገር ተለውጠው አሁን እነሱ ባቀረቡት ተልካሻ ነገር አይለያዩም። ምንድነው እሱ ወደቀች ያለው እሷ ደግሞ መታኝ ያለውን አይታችኋል። እንደው የእውነት እንኳን እንትን እንኳን አይመስልም። እንደ ደህና አድርጎ እንኳን ቀለም የተቀባ አይመስልም። Fake የሆነ filter ነው የሚመስለው። እና አንዳንዴ ካለፈው ትናንትና ትልቅ YouTuber ኦች ምን ሰርተው አለፉ ማለት አለባችሁ። ያ ስለሆነ የሚፈለገው ህዝቡ የሚፈልገው ኃይለኛ ውሸት ነው። በቃ ኃይለኛ እይታ፣ ቆንጆ እይታ አላቸው ሳምሪና ፋኒ። ግን አሁን ደግሞ የሆነ አላማ ይኖራቸዋል። የሆነ ዮናስ የሆነ ጊዜ ትዝ ይላችኋል። ምንድን ነው የሆነ ጊዜ ደህና ከሸቀለ በኋላ አትፍረዱብኝ በቃ ተቸግሬ ነው ያለው። ለልጄ ትምህርት ቤት ነው ለምናምን ያለው ገባችሁ? ስለዚህ ማስተዋል አለብን የምንሰማውን ነገር። እነዚህ ልጆች ሊሆን እንኳን የሆነ ነገር ላይ አትቸኩሉ። በቃ የሆነ ነገር እንደዚህ አይነት ነገር ሲፈጠር በጣም ውሸት እየረቀቀ ስለሆነ ሚዲያው ላይ መቸኮል አያስፈልግም። በቃ መቸኮል አያስፈልግም። ተረጋግተን ነገሮችን አስተውለን የት ነበሩ፣ ከየት ነው የጀመሩት፣ የት ደረሱ፣ ምን ነበሩ፣ ምን አድርገው አልፈዋል፣ ምን ችለው አልፈዋል የሚለውን ነገር ነው ማሰብ ያለባቸው። አሁን እንኳን እየሰሩ ያሉትን ቤት፣ I mean የተከራዩትን ቤት ጀርመን ላይ አሁን ነው እንግዲህ፣ አሁን ነው፣ አሁን ማለት ነው። በዚች መቅስፈት ውስጥ የምትፈጠር ለመለያየት የሚያደርስ ምክንያት ሊፈጠር አይችልም። ያ ሁሉ ነገር ታልፎ፣ ስለዚህ ማስተዋል አለባቸው። አይለያዩም። ልለያዩ እንኳን ቢሉ አይለያዩም። ምክንያቱም ብዙ ከፍለዋል፣ ብዙ ተምረዋል። ከመተቸት፣ ከመውደቅ፣ ከመነሳት፣ ከመጠላት፣ ከመሰደብ፣ ይህ መርዝ የሆነ ህዝብ ስድብ እኮ መቻል ራሱ ትልቅ ችሎታ ነው። ቀን በቀን እያንዳንዱ አዲስ የስድብ ቃላት እኮ እነሱ ላይ ነው የሚወረወረው። አዲስ የስድብ መለማመጃ እኮ ናቸው። ለሰው አይምሮ የሚከብድ ስድብ እየተሰደቡ የሚውሉ ልጆች ናቸው። ዛሬ እኔና እሱ አልተግባባ ነው ወይም ደግሞ ሁለቱም modern ናቸው፣ ያስታውቃል። ሁለቱም open mind ናቸው። እርግጥ ወንዶች በህይወት አድካሚ ናቸው፣ በጣም ያደክማል። አድካሚ ናቸው፣ እንጭጭ ናቸው። በተለይ ወንድ ልጅ ሕፃን ሲሆን በጣም ትልቁ የመለያየት የመጀመሪያው ምክንያት ሊሆን ይችላል። ግን የነሱ ይሄን ያህል አይደርስም። እንደዚህ ያክል ከባድ የሚያማርር ነገር ቢኖር መካከላቸው ዛሬን አይደርሱም፣ እዚህ ድረስ ተጉዞ አይመጡም ነበረ። እንደዛ ነው ምለው። ማስተዋሉን ይስጠን። ሰላማችሁ ይብዛ። Bye bye።